ምሬ እንዲህ አድርግ፣ ደሳለኝ እንዲህ አድርግ፣ ዘመነ እንዲህ አድርግ የሚል የለም። መሆን የለበትም ነው የምለው። እናንተ ከወደዳችሁ የራሳችሁ ጉዳይ። ይሄ ብአዴናዊ ሴል መፈራረስ አለበት፣ መጥፋት አለበት። አዲስ አስተሳሰብ፣ አዲስ ሀሳብ፣ አዲስ ኃይል፣ አዲስ አመለካከት፣ አዲስ አቋም ይዞ ነው እንጂ መምጣት ያለበት። የብአዴንን recycle እያደረጋችሁ ገዱን የሚመስል ገዳዳ ደግሞ፣ ላቀን የሚመስል ሞልቃቃ ደግሞ በዚህ በኩል እያመጣችሁ፣ ዮሐንስ ቧ ያለ የሚመስል ዮሐንስ ጓ ያለው እያመጣችሁ እንደዚህ የለበትም። እንደዚህ መሆን የለበትም። በቃ አዲስ አስተሳሰብ፣ አዲስ ወጣቶች ገብተዋል፣ የተማሩ ገብተዋል፣ ጫካ ገብተዋል። እነዛን አብቅቶ አዲስ አማራዊ አስተሳሰብ ማምጣት እንጂ ለወያኔ ሲያስገርድህ የነበረ፣ ለኦሮሙማ ሲያስገርድህ የነበረ፣ ሲሸጥህ የነበረ እና ከዛ በአየር መንገድ እየጨፈረ ወጥቶ አሁን ደግሞ የአማራን ትግል እንትን የሚልበት ምክንያት አይታየኝም። እኔ ሀሳብ ነው የማቀርበው። ስትፈልግ ትቀበለዋለህ፣ ሳትፈልግ የራስህ ጉዳይ። ለደንታ ለምን ገዱ አንዳርጋቸው አናት ላይ አይጸዳዳም? እኔ ምን አገባኝ? እምነግርህ ግን እውነቱ ይሄ ነው። እውነቱ ይሄ ነው። ስለዚህ ዋናው ውጭ ያሉ ዳያስፖራዎች ለጥቅማቸው ነው። ነጋዴዎች አሉ፣ ዘራፊዎች አሉ፣ ህገወጥ ስራ የሚሰሩ አሉ። ስለዚህ ፋኖን የራሳቸው የግል ሰራተኛ አድርገው $1,000 በመላክ የህዝብ መሞት፣ የገበሬ መፈናቀል፣ የእህሉ መቃጠል ደንታ ሳይሰጣቸው፣ እነሱ የሚያውቋቸው ፋኖች ሳይሞቱ ሳይገደሉ ፋኖ አሸንፎ መልሰው እንደ ንጉስና እንደ ልዑል መቀመጥ የሚፈልጉ ዳያስፖራዎች ናቸው አሁን እያጨዱት ያለው ማለት ነው። አሁን ይህን ስናገር ብዙ የዳያስፖራ የብአዴን ጀነራሎች አሁን እንዲህ ብለዋል። ቀኝ እጁ እንደዚህ ብሎበታል። አሁን ደም ግፊቱን ጨምሬበታል። አሁን እያየኝ ነው፣ እያየኝ ነው፣ ቁጭ ብሎ እያየኝ ነው። የዳያስፖራው ዛት እንዲህ እያለ ነው። አሁን ሀብታሙ የሚባል አለ። ሀብታሙ ህብር ሬዲዮ ሁልጊዜ የሚያወራ ምናምን ደቡብ ነው፣ የደቡብ ሰው ነው። ጎጃሜ ነኝ ይላል። ከየት የመጣ ጎጃሜ ነኝ? እዛ ደግሞ የሚተነትን ሰው እያለ አንድ ሻለቃ የሚባል ሰሞኑን እየለከፈኝ ነው። እኔ ሰሞኑ እየለከፈኝ ነው። ዘመድኩ እንደዚህ ማድረግ የለበትም ይላል። የወያኔ ገረድ፣ የደርግ ገረድ የነበረ፣ ከዛ ለወያኔ ሲገረድ የነበረ፣ አሁን ደግሞ የተሸነፈ መደበቅ ሲገባው ፋኖ እንደዚህ መሆን የለበትም፣ ፋኖ እንደዚህ መሆን የለበትም። ስደተኛ አርፈህ ተቀመጥ። እመጣብሃለሁ። አንተ ማን እንደሆንክ ምን እንደሆንክ እመጣብሃለሁ፣ በዝርዝር እመጣብሃለሁ። ሀብታሙ ከሚስቱ ጋር እየተመካከረ ነው። ሚስቱ መስከረም ትግሬ ናት። ሬዲዮ ህብር ሬዲዮ ትግሬ ናት። የትግሬ አስረስን የሚወዱት እነሱ። ሚስቱ የትግሬ ምርኮኞችን፣ የትግሬ መኮንኖችን፣ የትግሬ ኮሎኔል አስረስ ስለሚለቅላት እሷ ለወገኖቿ ስትል ትደግፋለች። ሀብታሙ ሚስቱን ለማስደሰት ሲል ህብር ሬዲዮ ላይ ወጥቶ ይደበድባል። የደቡብ እንትን ሆኖ ማለት ነው። ማላቅ መሰለ አዳሜ፣ ማላቅ መሰለ። ከቬጋስ፣ ከላስ ቬጋስ ጀምሮ ነው የማውቀው። መስከረም እኮ መጽሐፏን አውቃለሁ። መስከረም ትግሬዋ መስከረምን መጽሐፏን አውቃለሁ። የሀብታሙ ሚስት ማለት ነው። ያው ስኳር ያዝ፣ ደም ብዛት፣ ደም ግፊት ያዝ። ሻለቃውም ታቆማለህ፣ ሀብታሙም ታቆማለህ። መስከረም ባልሽን አስቁሚው። ትግሬዋ መስከረም ባልሽን አስቁሚው። አማራም በአማራ ነው መመራት ያለበት። የአማራ ፖለቲካ ውስጥ ገብተህ ማንም እንድታቦካ አልፈቅድም። እኔ እያደረግኩ ያለሁት ለአማራ አማራ ስጡ ነው። አማራን አማራ ይምራ ነው። ይህን እሾክ እየነቀልኩ ነው ያለሁት። ሾኩን ነው እየነቀልኩ ያለሁት። የትም ያለኸውም ማለት ነው። ምን አባት አመጣለህ? አንደኛ እንደ ምክንያት ካነሷቸው ውስጥ ምክንያቶቹ አንደኛ አንድነቱን የማንፈልገው ይላሉ እናስረስ። አንድነቱን የማንፈልገው አሁን ባለው አደረጃጀት እየመሩ ያሉት በሶስቱም ቀጠና ያሉት ሃይማኖት ያላቸው ሰዎች ናቸው ወይም ኦርቶዶክሶች ናቸው። እነዚህ ደግሞ ለጊዜው እኛን ጎጃሞችን አስገብተው ውህደት ብንፈጥርም በእጅ ብልጫ አስወግደው የእስር ቤቱን ስኳድ ወደ መሪነት ለማምጣት ጨርሰዋል። ስለዚህ እኛ ብቻ ጠቅልለን መወሰን በማንችልበት መግባት የለብንም፣ ከጎንደር፣ ከወሎ፣ ከሸዋ መቀላቀል የለብንም ይላል። የእስር ቤት ስኳዶች እነማን ናቸው ብዬ ጠይቃለሁ። እንዴ ዘመዴ፣ የእስር ቤትማ ስኳድ የሚባሉት እነ መስከረም አበራን ነው፣ እነ ዶክተር ወንደሰን የሚባሉትን፣ እነ ፕሮፌሰር ማን የሚባሉትን እነሱን ነው የሚሉት። ታዲያ መስከረም አበራም እኮ ጴንጤ ናት እለዋለሁ። እንደዚያ ነው የሚሉት። እንግዲህ እኛ ምን እናውቃለን? መስከረም ጴንጤ ናት ይለኛል። አዎ ጴንጤ ናት። እሺ ቀጥልልኝ እለዋለሁ። በእጅ ብልጫም እኛ ብቻ እንዳንል እነሱ ይበዛሉ። በስልጣንም ውሳኔም እንዳንል ሰብሳቢው የመወሰን ስልጣን እንዳይኖረው ሆኖ በስራ አስፈጻሚ ውሳኔ መርህ ሆኖ ታስሯል። ወይም የሚሰጡን ከሆነ መወሰን ወሎ ጋር ከሸዋ ጋር የሚገባው እንትኑን ይስጡን። ምንድን ነው የሚፈልጉት? በተለይም ሰብሳቢነቱ ከኛ መውጣት የለበትም። የፖለቲካ ዘርፍ ኃላፊነት ከኛ መውጣት የለበትም። የህዝብ ግንኙነት ከኛ መውጣት የለበትም። የጽህፈት ቤትና ወታደራዊ አዛዥነት ይሰጠን። ያ ካልሆነ ግን እኛ ብቻ እንደፈለግነ የመወሰን ስልጣን ከሌለን ይቅርብን። ጎጃም ብቻውን ፓርቲ ወይም የክልል መልክ ይዞ መቀጠል ይችላል የሚል ነው። መዝግቡት፣ ጻፉት። ይሄ ደግሞ ሲመጣና ሲባል ጎንደሮች ሸዋና ወሎ ምን አሉ? ይሄ እኮ ታዲያ የአማራ አንድነት ሳይሆን የጎጃም አማራ ፋኖ ነው የሚሆነው። ሰብሳቢነቱን ሰተናችሁ፣ የፖለቲካ ዘርፍ ኃላፊነቱን ሰተናችሁ፣ የህዝብ ግንኙነቱን ሰተናችሁ፣ የጽህፈት ቤትና ወታደራዊ አዛዥነቱን ሰተናችሁ። እንዴት ነው? ምንድን ነው ለጎንደር? ምንድን ነው ለወሎ? ምንድን ነው ለሸዋ? አይ እኛ በቃ ተረኛ ነን፣ ተጎድተናል፣ እኛ ነን መያዝ ያለብን ነው የሚሉት። አስረስ ማረ የሚለው እንደዛ ነው። የሙሉ ጎጃም አመራሮች አለ የነ አስረስ ማለት ነው። ለምን ሰብሳቢ ከመጣ ዘመነ አለ፣ ፖለቲካ ዘርፍ ኃላፊ አስረስ አለ፣ የህዝብ ግንኙነት ማርሸት አለ፣ ጽህፈት ቤት ለአንዱ ይሰጣል፣ ወታደራዊ አዛዥነቱን ዝናቡ አለ፣ ሻለቃ ዝናቡ። ስለዚህ የአማራ ፋኖ አንድነት የሚባለው የጎጃም ሆኖ ቁጭ ይላል ማለት ነው። ሌሎቹ አጃቢ እንዲሆኑ ግን ምንድን ነው ሰብሳቢነቱን አንዱ ቢወስድ፣ ወታደራዊ አንድነቱን ቢወስድ፣ የውጭ ጉዳዩን አንዱ ቢወስድ፣ የፖለቲካ ዘርፉን አንዱ ቢወስድ፣ እንዲህ ተደርጎ ሲወሰንስ በጋራ እንዲወሰን በድምፅ ብልጫ እንዲወሰን ነው የተፈለገው። እነሱስ አይደለም፣ አስረስ የሚለው አይደለም። ይሄ ዘመነ እንደሌለበት ተናግሯል። ሌሎቹም እንደሌሉበት ተናግረዋል። አስረስ ግን በዝናቡ እያሳበበ አለ ማለት ነው። ለዚህ ነው ግርማ ካሳ ልክ ናቸው ጎጃሞች፣ እንትና የሌለበት ከሌ የሌለበት ማን ነው መከታው የሌለበት እንትን ከየት ይመጣል? አይቻልም። አንተ መረጃ ቲቪ ላይ መውጣት የለብህም፣ ይህንን ህዝብ ማወቅ የለበትም ያለው ለዚህ ነው። ይህንን በቴሌግራም እልከዋለሁ። ካስፈለገም ደግሞ ምንም ችግር የለውም። የቴሌቪዥን ለመክፈት በጣም ብዙ አድካሚ አይደለም ለማለት ፈልጌ ነው። አድካሚ አይደለም። በአንድ ቀን 23 ሚሊዮን ብር ለገዳም የሚያዋጣ ህዝብ በአንድ ቀን አንድ የቴሌቪዥን ሳተላይት መክፈት ያቅተዋል ብሎ ነው? አይደለም። ትክክል አይደለም። እሱ ምንም ችግር የለውም። መሰማት ያልተፈለገ ይሄ ነው። የአማራ ፋኖ በጎጃም የሁሉም ውሳኔ ነው ወይ ብዬ ጠይቄ ነበር። አይደለም ነው የሚሉት። ይህን የወሰነው የአማራ ፋኖ በጎጃም ስራ አስፈጻሚ ሳይሆን በመጀመሪያ አስረስና ቡድኑ ነው። ቀጥሎ ከምክራቸው መነጠል የማይችሉ አርበኛ ዘመነም መወሰን አልቻለም። አርበኛ ዘመነ ለሌሎቹ እየደወለ ምን ይላቸዋል? ለምንድን ነው በቃ ይቅርብን፣ እኛ ሁላችንም ከወንድሞቻችን ጋር አንድ እንሁን ይላል። ግን በአስረስ በኩል ይህንን ለማድረግ አስረስ የሚሰራውን ስራ ደግሞ በዝምታ ያልፈዋል። 98% ስራ አስፈጻሚው ለምን እንደቀረ አያውቅም። ስብሰባውን በአንድነት ጉዳይ ላይ አላወያዩትም። የሚያሳብቡት ግን ሻለቃ ዝናቡ እምቢ ብሎን ነው በሚል ማታለያ ብቻ ነው። ታች ያለው አባል እንዲሰማ የሚፈልጉት ዝናቡ አንድ እንዳንሆን እምቢ አለን የሚል ሰበብ ነው። ዝናቡን ጭዳ ለማድረግ ማለት ነው። አሁን ትላንትና ዋና አማራዎች ዋና ዋራና እነ አስረስ ማረ ዳምጠ ተናበው ነው የሚሰሩት። ዘመንን ነበር አለ ሲወቅጡ የነበረው። አሁን ማንን መውቀት ጀመሩ? ዋና አማራዎች አስረስ ማረን እየገደለ ነው፣ እንትናን ማነው ስሙ ዝናቡን እየገደለ ነው፣ ምንትስዬ እያለ ነው አሉ። ይሄንን setup የሚሰራው አስረስ ማረ ነው። እንትናን ዘመነን ሲያስቀጠቅጥ የከረመው አስረስ ማረ ነው። በማን በኩል? በዋና አዋራዎች። በማን በኩል? በእነ ቤተልሔም በኩል። በላይነህ ሰጣርጌና ግርማ ካሳ ተማክረው ምንድን ነው ያደረጉት? አሁን ትላንትና ልጥፉን አይታችሁ ከሆነ የግርማ ካሳን ምንድን ነው ያለው? ዘመነ ካሴ መሻገር ማትችል ከሆነ ወደ ጎጃም ምናምን ስልጣኑን ልቀቅ አሉት። አስረስ አይሉ ለአስረስ ምንድን ነው የጻፉት? ዘመነ ካሴ አስረስን የሚበልጠው መሳሪያ ብረት በመያዝ ረዘም ያለ ጊዜ ስላለው ነው። በንባብ እኩል ናቸው። ጎጃም አስረስን የመሰለ ወንድ ልጅ ስላገኘሽ ደስ ይበልሽ ሲሉ ነበር። ይሄ ምን ማለት ነው? ዘመነን ጧ አድርጎ አስረስን ለማምጣት፣ አስረስ ተደራድሮ እንዲገባ ለማድረግ ማለት ነው። ይሄ ነው የሸበሉ፣ ይሄን እነ ግርማ ካሳ፣ ይሄን እነ ሰጣርጌ፣ እነ አማኑኤል አብነት፣ እነማ የሚሰሩት ስራ ማለት ነው። ይመራል ግን እንዴት አይነት ቀፋፊ ስድብ እንደምትሰዱ አላያችሁም? ዘመነን አሁን እኔን ምን ይሉኛል አንዳንዶች መጥተው አንተ ዘመነን ተናግረው የለም ይላል። እደግመዋለሁ፣ ዘመነ እኔን የመናገር ወርቃማ ፈቃድ ሰጥቻለሁ ያለኝ ነው ስል ስም ጠቅሼ ነው ያለኝ፣ እሱ ነው። በድምፁ ነው ያለኝ፣ በጽሁፍ ነው ያለኝ። ስለዚህ እኔ ደግሞ ያደረኩት ምንድን ነው? ይሄ ትክክል አይደለም። ከተማ ቆመህ እንዲህ ማድረግ የለብህም፣ ወይ ጫካ ግባ ወይ ደግሞ ህዝቡን እንትን አትበል ነው ያልኩት። እንደገና ደግሞ ወፍሮ ሳየው ሮጥ ሮጥ በል፣ ፖሊስ አይደለ እንዴ? ወታደር አይደለ እንዴ? የኤርትራ በረሃ የነበርክ አይደለ እንዴ? ዘጥ ዘጥ አትበል፣ የሀረር ሰንጋ መስለህ ነው እንዴ ነው ያልኩት። እነሱ ግን ዘመነን አፈር ከድሜ ማብላት ነው የሚፈልጉት። ይህንን ነገር እንግዲህ አስረስ ለእኔም ነግሬው ነበረ። ወጥሬ ሲይዘው ግን ምንድን ያለኝ፣ ቅድም እንደነገርኳችሁ ከታች ያሉ ጓደኞቹ ግፊት ስለበዛበት ነው እንጂ ሻለቃ ዝናቡም አንድነቱን ይፈልገዋል ነው ያለኝ። ሁለተኛው ከአሜሪካና ከዲፕሎማት ሀገሮች እንዲሁም አማካሪዎች ትግሉን ሃይማኖታዊ አደረጋችሁት ስላሉን ከዚያ መነጠል በሚቻል መልኩ ካልተዘጋጀን አሜሪካኖቹና አውሮፓውያኑ መሪነቱን ስለማይሰጡን ቅድሚያ ሊብራል አድርገን ነጥለን እንስራ ብለው ነው እነ አስረስ ማሬ ቅባቴ የተነሱት ማለት ነው። በዚህ ምክር እነ አቶ ገዱ አንዳርጋቸው፣ እነ ኢንጂነር ይልቃል፣ እነ መዓዛ መሐመድም አሉበት ነው የሚሉት። መዓዛ በኋላ አስረጅኝ፣ እኔ የለሁበትም ብለሽ አስረጅኝ። መዓዛ ናት እኔን ደውላ የምታገኘኝ የምታናግረኝ ነው። ለዚያ ይመስለኛል መስከረምን የሚጠሏት እንጂ በጎጃምነት መስከረም ጎጃሜ ናት። አብዛኛው ውጭ ያለው በተለይ አሜሪካ ያለው ጸሎ ኦርቶዶክስ አስመሳይ እኮ ነው። የኛው የምስራቅ ጎጃሙም ቅባት ሃይማኖት እኮ ቀላል አይደለም። ተመልከት ይሄን መታወቂያ ብለው መታወቂያውን ያሳዩኝ እነሱ ናቸው። ለምስራቅ ጎጃም ብቻ የተዘጋጀው መታወቂያ ላይ ሃይማኖት የግድ ጥቀስ ይላል። ቅባትና ኦርቶዶክስ እንድትል እየተገደደ ነው። ለቅባቶቹ ድጋፍ እየተሰጠ ኦርቶዶክሶቹን ግን መቀጥቀጥ ነው የተያዘው። ስለዚህ ከባድ ችግር ጎጃም ውስጥ ይፈጠራል ነው የሚሉኝ። የጎጃም ፋኖዎች ውስጥ ምልክቶች እየታዩ ነው ግን ብዬ ጠይቄያለሁ። አዎ በሚገባ እየታዩ ነው። አሁን እኮ ጎጃም ውስጥ አብዛኛው ፋኖ ዳዊቱን እንዲጥል ተደርጓል። መስቀሉንም በጥሷል። በገና ጾም አሁን ባለፈው በገና ጾም ራሱ ከብት አርደው እኮ ነው የሚበሉት። ደቡብ ጎንደር የጎርጎራ ሪዞርት ሲመረቅ መከላከያው በአርብ ቀን ስጋ አረደ ተብሎ ጦርነት ተከፍቶ ሰው ነው የሞተው። በዚህ በጠንካራ ማህበረሰብ ውስጥ፣ በጎጃም ማህበረሰብ ውስጥ የአማራ ፋኖ አመራሮች በገና ጾም ራሱ ከብት አርደው ነው የሚበሉት። እንትን ትላለ ማለት ነው። እሺ ቀጥልልኝ እለዋለሁ፣ ይቀጥልልኛል። ሶስተኛ፣ መከላከያው ክልሉን ለቆ የሚወጣልን ከሆነ ቅድሚያ በዋና ከተማ አጠገብ ያለን እኛ ስለሆንን፣ በክልሉ ከተማ ማለት ነው፣ እንገባና ተቆጣጥረን እንቆያለን። ከዛ በኋላ ለሶስቱም ክፍለ ሀገር ፋኖች ጥሪ እናደርግና እኛ የጠሪነትና የመሪው ሚና ይዘን ስልጣኑን እንደለድለዋለን የሚል ነው። እና አስረስ ይህን የሚፈልጉት ለስልጣን ብቻ አይደለም። አማራዊ አንድነት ከሌለ የጋራ ዲፕሎማሲ፣ የጋራ ስራ አይኖርም። በዚህ መካከል ታጋዩ ይሰለቻል፣ ትግሉም ይዳከማል። በተራዘመ ጦርነት መሃል ብአዴን እግሩን ይተክላል በሚል ብአዴናዊ እሳቤ ነው። ስለዚህ አሁን በመረጃ ቲቪ አንዳንድ ፕሮግራሞች ላይ የአማራ ፋኖ እንደዚህ ያደረገ፣ በኤቢሲ ፕሮግራም ላይ ዛሬ ድል አደረገ፣ በሮሃ ሚዲያ ላይ ዛሬ እንደዚህ ተቆጣጠረ፣ ሶስት ሚኒሻ ከክላሽና ከቆመ ጠብቀኝ ጋር ገባ፣ መከላከያው ተፈረከረከ፣ መከላከያው ምን አትሳለ የሚለው ቁጩ ነው። ከዛ መሬት ላይ ያለው እንዲህ ምንድን ነው? እኛ ያለነው እዚህ ነው። ዜናው ደግሞ እንዲህ ነው። አስረስ ማረ ደግሞ ወጥቶ አብይ አህመድ ደንግጧል። አብይ አህመድ ተስፋ ቆርጧል። አብይ አህመድ ወደ እንትን ሊሰደድ ነው። አብይ አህመድ እንትን ሆኗ ይላል። ከዛ አብይ አህመድ ባህር ዳር ይመጣና ሳይክል እየነዳ ይሄዳል። ህዝቡ እንዲሰለች። ከዛ አህመድ ጎንደር ይሄድና ብስክሌት እየነዳ ከሚስቱ ጋር እንትን ሰኞ ማክሰኞ ተጫውቶ ከዛ የጎንደርን የፋሲልን ግንብ የሼክ የኑራ ሁሴን ሐውልት መስጊድ አስመስሎ በኖራ ለብዶ አሁን ቱሪስት እንኳን አይመጣም ጎንደር። አሁን ቱሪስት ጎንደር አይመጣም። ቱሪስቱ ጎንደር የሚመጣው ጥንታዊ ይዘቱን፣ ግርማ ሞገሱን፣ በእርጅና ውስጥ ያለውን ውበት፣ በእርጅና ውስጥ ያለውን ድምቀት እንጂ ይሄ peacock የሆነ ጋለሞታ ዘማዊ እንደ ሴተኛ አዳሪ የተብለጨለጨ የፋሲልን ግንብ የሚያይ የለም። እንደውም የዓለም አቀፉ የቱሪዝም ወይም ደግሞ የቅርስ ዩኒስኮ የፋሲልን ግንብ ከቅርስነት ያወጣዋል ያወጣዋል። ይህን ኦሮሞዎቹ የፈለጉት፣ አብይ አህመድ የፈለገው ይህን ነው። ጠብቅ አሁን ቤተ ጊዮርጊስን ጠብቅ፣ ቤተ መድኃኔዓለምን ነጭ ኖራ ቀብተው መብራት። አይ አማራ አያሌው መንበር ጎንደር አበራች አለ። እንግዲህ ፋራ ስለሆነ፣ ሰገጤ ፋራ ስለሆነ አዲስ አበባን አያውቃትም እኮ አያሌው መንበር። ብአዴን በቃ ከባህር ዳር ቦሌ ላከው፣ ከቦሌ በ connection ቀጥታ ወደ አሜሪካ መጣ እና አሁን የፋሲል ግንብ የአረብ ሀብታም ቤት መስሎ መብራት ስለበራለት በእውነት ጎንደር ደመቀች እና ትዋ ጎንደር ሰገጤ እና ትግሉን ማሰልቸት ነው የተፈለገው በሚገባ። አሁን በዚህ መሀል፣ በተራዘመ ጦርነት መሀል ብአዴን እግሩን ይተክላል በሚል ብአዴን ሀሳብ ነው። ብአዴን እየተከለ ነው። ጎጃም እየተከለ ነው። አሁን ትላንትና ሹመት ሰጥተዋል። ሹመቱ በፊት የብአዴን የጤና መምሪያ የነበረ፣ በፊት በብአዴን ምንትስ የነበረ፣ የነ ቶማስ ጃጀው ወንድም ጓደኞች የነ ምንትስዬ ብአዴኖች አምጥተው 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 ሰጥተዋል። የፋኖ መሪዎች አልነበሩ? እኔ የሚያደርጉ ነበሩ። ትግሉን የጀመሩ፣ ያቀጣጠሉ፣ ህዝቡን ያደራጁ፣ ከነዚህ አሁን ከተሾሙት ጋር ሲዋጉ የነበሩ፣ እነዚህ አሁን አስረስ ማረ የሾማቸው፣ በዘመነ ማህተም የሾማቸው ብአዴኖችን ሲዋጉ የነበሩ አሁን በቃ እግርህን ብላ ተብሏል። ምናልባትም አንድ ቀን በድሮን ይመታሉ። ለስብሰባ ተብሎ ይጠራሉ። ለስብሰባ ስትጠራ ትመታለህ። ይህን system ልንገራችሁ። አስረስ ማረ አንድ ድርጅት ፍጠሩ አልናቸው። ከዛ አንድ ድርጅት ሊፈጥሩ መጡ። ሻለቃ ዝናቡ ወደ ስብሰባው እና ተባለ። ዲማማ declaration የሚባለው ሊደረግ ከዛ በኋላ እየመጡ እያለ ጠረጠረና ዝናቡ ምን አለ? ቆይ እንደዚህ አላድርጋልና የሆኑ ልጆች እንዲታጀቡና እንዲሄዱ፣ ከዛ ምናምን እንደዚህ ፈንጠርጠር ብለው እንዲሄዱ፣ ከዛ ምናምን እንዲሄዱ ደረሱ ማለት ነው። ከዛስ ድሮኗ መጣችና ያ የታጀበው ዝናቡ ይሆናል ብላ አስባ ወስዳ አፈር ከድሜ ያበላቸው ሁለቱ ልጆች ብጥስጥሳቸው ወጣ። ከዛ እነ ዝናቡ ተበታተኑ። ነገር ግን ሄዱ። ደውላችሁ ነው መጠየቅ። እኔ document ስላለኝ፣ መረጃ ስላለኝ ነው የማወራው። ዝናቡ የነገረኝን ነው የምነግራችሁ። ሻለቃ ዝናቡ የነገረኝን። ከዚያ በኋላ ያንን የነዛ ልጆች አስከሬን ይዘው ሄዱ። ከዛ ሲመጡ እና አስረስ ምንም አልመሰላቸው። ሁለቱ ልጆች እንቅበርና ወደ ውይይታችን እንግባ እንኳን አላሉ። እነዛን የተበጣጠሱ አስከሬኖች አስቀምጠው የሚፈለገውን ዝባዝንኬ ጽፈው መግለጫ የሚሉትን አንበው ከዛ በኋላ ልጆቹን እንኳን ሳይቀብሩ በቃ እኔ ልጆቹን እዛው አፈር አፈር መለስ አድርገው ነው የሄዱት። አዎ፣ እዛ ያለው ሴራ አስረስ ማረን ማትነካ ድሮን አለች። አሁን ሻለቃ ዝናቡ ያኔ ቢሞትስ እግዚአብሔር እንኳን አወጣ፣ ተጠንቀቁ ነው ያልኩት። ማንችሎትም አብሮት ሆኖ ነው የደወሉልኝ፣ አብረው የነገሩኝን ነው የምነግራችሁ። ስለዚህ ያሉትን አጥፍቶ በብአዴን መተካት። ስለዚህ አሁን የሚመጣው እከሌ እከሌ ማን ነው ይሄ እንዴ? ይሄ የጤና ቢሮ ኃላፊ አልነበር እንዲ? አዎ፣ እህቶቻችንን ሲያመክን የነበረ አሁን ፋኖ ሆነ። አዎ፣ ይሄ ደህንነት ምን አልነበር እንዲ? አዎ፣ አሁን ደግሞ ፋኖ ሆነ። አዎ፣ ማን ነው ይሄን የሚያደርገው? አስረስ ማረኝ ከማጋ ውጭ ካለው ኃይል ጋር ማለት ነው። እንግዲህ ለዚህ ማሳያ የሚሆናል ወይ ብያቸው ነበር በሚገባ። አሁን እኮ እነ ሻለቃ ዝናቡ ጀምረውት የነበረውን የአማራ ፋኖ ህዝባዊ የማድረግ ትግል ቀልብሰውታል። አርበኛ ዘመነ ካሴ ሲመጡባችሁ ሽሹ ብሎ ጎጃም ፋኖ ከከተማ ዳር ወደ ገጠር ቀበሌ ወርዷል። ከቀበሌም እየሸሸ ነው። መጨረሻው ሸሽቶ የት እንደሚደርስ እንጃለቱ። አትተኩስ ሽሽ የሚል ብአዴን እኮ ነው የተፈጠረው። ለምሳሌ ላንሳልህ ዘመዴ ብለው የነገሩኝን እዚህ ጋር ማለት ባህር ዳር ላይ ፋኖ አማኑኤል የሚባል እና ፋኖ ማንቼ የሚባሉ ነበሩ።
ማንቼን አሁን ቅድም ነግራችሁ ነው። በተለይ ማንቼ ብአዴን ነው፣ አጎቱ ነው ምናምን አቶ እዘዝ እህቱም ነገር የዶክተር ሐዲስ አለማየሁ ልጅ አለው በል፣ ዘራፍ በል። እኔ የኔታ ዮፍታሔ ንጉሴ ልጅ አለው በል፣ አለው በል። የሊቃውንቱ ሀገር፣ የነሞሆይ ገላነሽ ሀገር አለው በል፣ አለው በል። ተፈለግ የይሁኔ በላይ፣ የይሁን እኔ የይሁኔ በላይ በል፣ ተፈለግ እንደፈለግ አለው በል። ጎጄ መለኛው በል፣ ግድ የለም፣ ግድ የለም። እኔ ኮሶ ነው የማጠጣው፣ ኮሶ እንዲመርህ ነው የማደርገው። እንግዲህ አሁን ዘመነን ለማስመታት የመጣች ዋና አዋራዎች አሉ። ቤተልሔም አለች፣ ግርማ ካሳ አለ። እንደገና ደግሞ እነ በላይነህ ሰጣርጌ አሉ። እስማኤል ዳዊት እሱ ኦሮሞ ነው። እሱም እስማኤል ዳዊትም ኦሮሞ ነው። እስከ ዘጠነኛ ክፍል ኦሮሞ ነበረ። ከዛ ወሎዬ ሆኗል። አሁን የቅድስተ ማርያም ልጅ ነው። የኔ ወዳጄ ነው። አሁንም በእግዜር እጅ የተያዙ ናቸው። ግርማ ካሳ በእግዜር እጅ የተያዘ ነው። በእግዜር እጅ የተያዘ ነው። ከሞት የተረፈ ነው። እስማኤል ዳዊት አልጋ ላይ ሆኖ ነው እኔን የሚያናግረኝ በልብ case። አማኑኤልንም ፊቱን የምትመለከቱት ነው። ጉበት መስሏል። የአማራ ደም ገና ዋጋ ይሰጣል። ገና ዋጋን ታገኛለህ። ፍረድ መድኃኔዓለም ፍረድ። በአማራ ደም የቀለዱትን፣ በንጹሐን ደም የቀለዱትን ፍረድ። አዋርዳቸው፣ ሽክክ አድርጋቸው፣ ሽክክ አድርጋቸው፣ ሾካካ መሽኮኮ አድርጋቸው። አሳያለሁ፣ እመጣብሃለሁ። ቃሌ ይሰብርሃል፣ ይሰብርሃል፣ ቃሌ ይሰብርሃል፣ ቃሌ ለቅ መስሏል። አሁን ምንድን ነው የተያዘው? እንግዲህ ያቺ ቀርታለች። አሁን እነ መሳይ መኮንን ቀርተዋል፣ እነ ምናምን ቀርተዋል፣ ምናምን ቀርተዋል። ይሄ አስረስ እየወጣ እያለ እየተሳሳተ መቀጥቀጥ ቀርቷል። አሁን ምንድን ነው ያደረጉት? በዚህ በኩል ዘመነን ማስቀጥቀጥ ነው የያዙት። ከዛስ ምን አላቸው ስማቸው መጣ። ምን አላቸው ስማቸው ጊዮን ብሎ በከፈተው ቴሌቪዥን በኩል መጣና አቶ ተፈራ የሚባሉትን ሰውዬ አመጣቸው። አቶ ተፈራ ማለት ከታማኝ በየነ ጋር ግሎባል አሊያንስ ውስጥ ሲሰሩ የነበሩ፣ ከዛ ወጥተው ከይልማ ኃይሉ ጋር ሽመልስ አብዲሳን እንከሳለን፣ የዘር ማጥፋት ተፈጽሟል ብለው እኔ ራሴ የለመንኩበት፣ ሌሎቹ የለመኑበት የኦርቶዶክስን ብር ይልማ ኃይሉ እና እሳቸው ያረጉ፣ ሻለቃ ዳዊት ገንዘቡን አምጡ ብለው ቢነግሯቸው እስካሁን ጸጥ ያሉ ሰው ናቸው። ኑሯቸውን በሙሉ የሚገፉት በአማራ case፣ በኢትዮጵያ case ገንዘብ ያለበት ቦታ በመቀመጥ ያሉ ናቸው። አፍራለሁ፣ እኔ አፍራለሁ፣ በእውነት አፍራለሁ። ስለዚህ አቶ ግርማ በሌላ ክስ እየተጠየቁ ነው። እነ መላክ መልካም ሰላም ሞላ ወጥራ ይዛቸዋለች። ብሩ የት ሄደ? ውለዱት። ያ ብር አሁን ለወሎ ድርቅ ይሰጥ፣ ለወሎ ድርቅ ይሰጥ። የይልማ ኃይሉ ውጣና ተናገር። ይልማ ኃይሉም እዛ የአሩሲ ቤተሰቦች አሉት። እዛ ሽመልስ አብዲሳ ይገለኛል ብሎ ጸጥ ብሏል እሱ። ስለዚህ አሁን ይህን የተጨነቀ ሰውዬ ማን ያመጣዋል? ምን አላቸው ስማቸው ያመጣዋል። ምን አላቸው ስማቸው አምጥቶ ምን አደረገ? የምን አላቸው ስማቸው ሚስት ኢትዮ 360 ውስጥ።